ሆስፒታል ስደርስ ሞታለች።
ስትሞት መልአክ ይሞታል እንዴ ነው ያልኩት። ምክንያቱም እሷ መልአክ ነች።
ሰላም ሰላም ሰላም፣ ጤና ይስጥልን የተወደዳችሁ ውድ የዩቲዩብ ተከታታዮች እንዴት አላችሁ? ዛሬም ተመለስኩኝ። አብራችሁን ቆዩ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ አባል መሆን ትችላላችሁ። እኔ አስሬ ነኝ። በነገራችን ላይ ዛሬም አንድ የተመለስኩበት እጅግ በጣም የሆነ ሰቅጣጭና በጣም ዘግናኝ የሆነ እንግዲህ ግድያ በመዲናችን እዚህ አዲስ አበባ እንግዲህ ተፈጽሟል። በጣም ነው የሚያሳዝነው። እንግዲህ እኛ ያለፈውን አንዳንድ ህጻናት ላይ የሚደርሱትን ልክ ያልሆኑ እነኚህ አላስፈላጊ የሆኑ ወንጀሎችን አነሰም በዛ እዚህ እኔ ሚዲያ ላይ እንግዲህ እኔ ሲናገረው ነበር። ትክክልም እንዳልሆነ እንግዲህ ብዙ ሰዎችም comment ም ስታደርጉልኝ ነበር። ነገር ግን ከቀን ወደ ቀን እንግዲህ እየባሰ ነው የሚሄደው። ማን ኃላፊነቱን እንደሚወስድ አይታወቅም። ፈጣሪ ራሱ ይራራልን። ነገር ግን ይሄኛው ለየት የሚለው እንግዲህ የ16 ዓመት ልጅቱን የ12ኛ ክፍልም ተማሪ ነች። አንዱ ሰውዬ እንግዲህ በሰባት ቦታ እንግዲህ ወግቷት ከዛ በኋላ መጀመሪያ ደፍሯታል ነው የተባለው። ከደፈራት በኋላ ክስ ነገር መሰረቱ መሰል እንደዛ ነው የሚለው። እንግዲህ አባቷ ነው ይሄን ነገር የሚያወራው። እንግዲህ ቀስ በቀስ ነገሩ ውስብስብ ነው። በነገራችን ላይ አሁን እዛ ከአባታቸውም ከአባቱም እንሰማለን። ነገር ግን ምንድነው ይሄ አሁን ያለው የዚች የሰላም የምትባል የሞተችው ልጅ አባት እንግዲህ ያገባት እናት የሰላም እናት አሁን ከአባቷ ጋር አይደለም የምትኖረው። አባቷን ፈታ ነበር። ከዛ አባትየውን ከፈታሽ በኋላ ሌላ አባትየው ጓደኛ አባትየውና የሰላም እናትን በፊት አንድ ላይ ሲኖሩ የሚያውቀው እንግዲህ እዛ ጎረቤት የሚባል ሰውዬ አግብቷት ማለት ፍቅረኛ ሆኖ ከሷ ጋር እየኖረ ባለበት time ላይ ነው እንግዲህ ይሄ ነገር የተፈጸመው። ሰላምንም በጣም በአሰቃቂ ሁኔታ ከዛ ፊት ደፍሯት እንደገና የ3 ወር እርግዝናም የነበረውን ካስወረዳት በኋላ ይሄ ተጠርጣሪው ማለት ነው ይሄ ግለሰብ አስወርዷት። ከዛ በኋላ ፖሊስ ጣቢያ ሄዶ ነገሩን ካመለከቱት በኋላ እንዴት እኔ ላይ ክስ ተመሰረታላችሁ በሚል በሸካራ ምክንያት ተነስቶ እንግዲህ ምንም ማታቋን የ12ኛ ክፍል ተማሪዋን በጣም በጣም የምታሳሳ ልጅ ነች። እንግዲህ ፎቶ ላይም እንዳየዋት በጣም በአሰቃቂ ሁኔታ ነው በሰባት ቦታ እንግዲህ በጣም ወቅቷት ነው የገደለው። ይሄ ነገር እንዴት እንደሆነ ግራ ነው የሚገባው። አንዳንድ እንግዲህ በጣም ብዙ ተከታይ ያላቸውም የሆነ time ላይ ሲንቀሳቀሱ አርቲስቶችም የሆነ time ላይ ስለ ህፃናትና ስለ ሴቶች መብት እንግዲህ በሚል እንዳይደፈሩ በሚል እንትን ሲንቀሳቀሱ ነበር። ነገር ግን አሁን ጸጥ ረጭ ብሏል። በጣም ነው የሚያሳዝነው። እንግዲህ ያለ በደላቸው ያለ ኃጢአታቸው እነዚህ ልጆች እየሞቱ ናቸው። እንግዲህ የዚች የሰላም እናት ፍቅረኛ ተብዬው ነው የገደላት። በጣም የሚያሳዝነው እንግዲህ አባቱ እንግዲህ ሲያወራ እንደሰማሁት ከሆነ እናቱ ነበረች እዛው ሰላምን በሰባት ቦታ እንግዲህ ይሄ ግለሰብ ወቅቶ ሲገላት እናቷ እዛ ቆማ ነው የምታየው የሚል ነገር አለ። በጣም በጣም ነው የሚያሳዝነው። በጣም አዝኛለሁ። እንግዲህ ፈጣሪ እንግዲህ ለዚህ ቤተሰብ መጽናናቱን እንዲሰጥ እኔም እመኛለሁኝ። የሰላምም ነፍስ በሰላም ትረፍ እላለሁኝ። እስቲ ደግሞ ቪዲዮ አለ፣ ቪዲዮን አይተን እንመለስ። አብራችሁን ቆዩ። ለዚህ ቤት አዲስ የሆናችሁ እስኪ subscribe አድርጉ፣ በጌታ subscribe አድርጉ። በቃ እንደዚህ አይነት አላስፈላጊ የሆኑ ነገር እኛ ለመቃወም አንዳንዴ ልክ ባልሆነ መንገድ እንግዲህ ሰዎቹን ገለው በጣም የሚያሳዝነው በኢትዮጵያ ሕግ እንግዲህ እንደዚህ ባሰቃቂ ሁኔታ ከገደሉ በኋላ እስር ቤት ይገባሉ፣ የተወሰነ ዓመት ይታሰራሉ። ከዛ በኋላ ይወጣሉ። እንደገና ካስፈለገም ይደግማሉ። በጣም ነው የሚያሳዝነውና ይሄ ትክክል አይደለም። ሁሉም ሰው ተጽዕኖ ፈጣሪ የሆኑ ሰዎች የየራሳቸው ሚዲያ እንደዚህ አይነት ድምጽ ቢያሰሙ ህብረተሰብ እንደሆነ obvious ነው። በቃ ምንም ድምጽ እየተሰማ አይደለም። ህጉ ትንሽ የነበረው ከዚህ በፊትም እንግዲህ የነበረው ህግ አሁን ህፃናት ላይ ሴቶች ላይ በሚፈጸመው ድርጊት በአሰቃቂ ሁኔታ በሚገደሉ ልጆች የሚፈረደው ፍርድም በቅርብ ጊዜም አይተነዋል። ትክክል አይደለም። ህግም ያው እንደ አስርቱ ትእዛዝ ወይም ደግሞ እንደ ፈጣሪ ቃል አይደለም። መቀየር ካለበት መቀየር አለበት። ነገር ግን ምንም የለም። አንዱ ይገላል፣ ከዛ ማይሆን አመት ይፈረድበታል፣ እዛ ይገባል። ያኛውም ተከትሎ እንጀራ ነው ገብቼ የሚበላው በሚል sense በጣም ትክክል ባልሆነ መንገድ እንግዲህ ሴት እህቶቻችን ህፃናትን በአሰቃቂ ሁኔታ እየገደሉ ናቸው። ትክክል አይደለም። እንግዲህ ይሄን ሁሉም ሰው እንግዲህ ባለው መድረክ ላይ ትክክል አለመሆኑን፣ ይሄ በጣም አሳፋሪ ድርጊት እንደሆነና ሲጀመር የማይታሰብ ነገር መሆኑን ብናወራበት ጥሩ ነው። እናንተም እንግዲህ ቤተሰቦች comment ላይ እንግዲህ እይታችሁን አጋሩኝ። ትክክል አይደለም። ለቤተሰቡ አሁንም ቢሆን መጽናናትን እመኛለሁኝ። አስሬ ነኝ። ለዚህ ቤት አዲስ የሆናችሁ እባካችሁ ሁላችሁም subscribe በማድረግ ከዚህ የተሻለ ስራ ሌላውንም እንግዲህ እንደዚህ አይነት ነገር ሲከሰት ስራ መስራት እንድንችል ለብዙ ሰውም እንዲዳረስ like ን በማድረግ አግዙኝ። ወደ ቪዲዮ እንግባ እስቲ።
ምክንያቱም እንግዲህ በኋላ ነው የምሰማው፣ የሰማሁት በኋላ ነው። ወንድሜ ደውሎ ቀላል ጉዳት እንደደረሰባት ከልጆች እንደተጣላች ነገረኝ። ሆስፒታል ስደርስ ሞታለች። ሬሷን አሳዩኝ። የተወጋችውን በአይን ያየው፣ በአይን ያረጋገጥኩ።
አስቡት፣ አባት እንግዲህ የልጅን ሞት በዚህ መንገድ ቁጭ ብሎ interview ሲደረግ፣ ለዛውም እኮ የሆነ የተፈጥሮ ሞት አይደለም፣ በጣም በአሰቃቂ ሁኔታ እንግዲህ ስለተገደለች ልጁ ነው የሚያወራው። ምን አይነት የሆነ ምን አይነት ነገር እንደሆነ ግራ ነው የሚገባው። እንዴት ይችለዋል? ስጋ ይሄን እንዴት ይችለዋል? አስቡት።
በሏት።
የኔ እናት በጣም ያሳዝናል። የእውነት በጣም።
በምንድን ነው ስለት አይደለም፣ ልጄን እንደዚህ ፊት ለፊት ትኮር ብዬ እንኳን አላያትም። የጋራ ፎቶ እንኳን የለንም። አብረን ፎቶ ከተነሳን እያየች ልጅ ትናፍቃለች። የምሰራው ኮንስትራክሽን ነው። በሀገሩ ዘዋዘዋራለሁ፣ ትናፍቀኛለች ምናምን ነገር ፎቶ እያየች ምናምን ብዬ ያን ያክል ምሳሳላትን ልጄን እርግቧን የዋሃን ልጄን በሏት እላለሁ።
ያ በጣም በጣም ከባድ ነው። በጣም።
አየህ፣ የተወጋችው የእውነት ሰባት ቦታ ነው እንደተባለው መወጋቷን አረጋገጥክ?
አዎ።
ምን ምን ነው የተወጋችው?
እዚህ ጋር እዚህ አካባቢ ተወግታለች።
እንዴት ያውቀዋል?
ተወግቷል።
ሲጀመራውን
ብቻ ሰባት ይሁን አልቆጠርኩትም፣ ስድስት ይሁን አልቆጠርኩትም።
በምን ሁኔታ እንዴት ይቆጥረዋል?
ቆጣታለሁ። ሲያዩት ራሱ ያስተንተን ይላል።
ወይኔ ወይኔ።
በደንብ ያየሁት ጡቷን ነው። ይሄ ጡቷ ላይ በደንብ ተወግቷል። እሱን በደንብ አያባይኔ በመጀመሪያም ስለሆነ እሱን በደንብ አይቼዋለሁ። አየሁ። ምን አደርጋለሁ? ምን አቅም አለኝ? ልጅም በሏት። ምን አቅም አለኝ?
ይሄ አሁን በነገራችን ላይ እንዲሁ ከውጭ በኩል ሆነን ስናየው ነገሩ ቀላል ይመስላል። ማለት አሁን ይሄ ነገር እንደዚህ ሆነ። ከዚህ ቀደምም የሆነ አንድ ሁለት ህፃናትን በግፍ የተገደሉት እንግዲህ አየነው፣ አዝነናል ሁላችንም። አንዳንድ ቤተሰቦች ማህበራዊ ሚዲያ ላይ ያሉ በጣም ሲጮሁ ነበር። በጣም ከዛ የሚረሳ ነው የሚመስለው ለኛ ከውጭ ሆነን ለምንመለከተው ነገር ግን በዚህ አባት እንግዲህ ጫማ ውስጥ ሆነን ነገሩን ስናየው እጅግ በጣም በቃ ከጀርባ የማይወጣ ለዘላለም በቃ የሆነ ጠባሳው ነው የሚቀመጥ አይነት ነገር ነውና በዛ ላይ አስቡት እንግዲህ ይሄ ሰውዬ የተወሰነ ዓመት ቢፈረድበት ከዛ በኋላ ይወጣል። ሲወጣ ወጥቶ አይታወቅም እኮ ከሰላም እናት ጋር እንደገና ሊኖር ይችላል። እንግዲህ የሚያሳዝነው እኮ ይሄ ነው። ፍቅረኛ ነው የምትባለው ሰላምን በዚህ ሁኔታ ገለዋት ልጅቱን እንደገና ወጥቶ አሁን ከሰላም እናት ጋርም ሊኖር ይችላል፣ አይታወቅም። በቃ እንግዲህ የሰላም እናት እሷ ራሷ ሴትዮዋ ምን አይነት ሰው እንደሆነች እንግዲህ እዛው ቆማለች ነው አባቷ እያለ ያለው። እዛው ቆማ እንግዲህ ምንም አልተዋጨረችም እንኳን ምንም አይነት ነገር አልደረሰባትም። ምንድን ነው ነገሩ? እንዴት እንደዚህ አይነት ነገር ሊደረግ ይችላል? እናት ልጇ ስትገደል ቁጭ ቆማ እያየች ከሱ ጋር ብትታገል እንዴት የሆነ ነገር አያረጋትም? የሆነ ነገር ያደርጋት እያልኩ አይደለም። ነገሩ በጣም አወዛጋቢ ስለሆነ ነው። አባት እንግዲህ በዚህ ሁኔታ ነው ሀዘኑን እየገለጸ ያለው። በጣም ነው የሚያሳዝነው። እቺ ልጅ ነገ ተስፋዋ ነበር፣ በተስፋ ነበር ብዙ ነገር ሀገርም ብዙ ነገር ከሷ ይጠብቅ ነበር። እንግዲህ አገር የሚረከቡ ህፃናትና ሀገር የሚረከቡ እንግዲህ ልጆች እያለቁ ነው። ማን እንደሚረከብ አይታወቅም። እባካችሁ ይሄ የሚመለከታችሁ አካል በዚህ ጉዳይ ላይ ብትሰሩበት ትክክል አይደለም። በጣም አሁን ሰው እየተለማመደ ነው። ምንም አይመጣም አይነት ነገር ነው እየሆነ ያለው። ለስንቱ ሰው ጮ ይችላል። በጣም የሚያሳዝን ነገር ነው።
ሰላሜ ነው ምላት፣ ምክንያቱም የኔ ሰላም ነች። እኔ እንዴት አድርጌ እንደምገልጽልህ ስትሞት መልአክ ይሞታል እንዴ ነው ያልኩት። ምክንያቱም እሷ መልአክ ነች።
እኔን አባቴ እኔን
እና
አይዞን አይዞን አባቴ
ገና ብዙ አመት ትኖራለች አብረኝ በልቤ ውስጥ አለች። ትልቅ
ፈጣሪ እግዚአብሔር ያጽናችሁ። እንግዲህ
ትልቅ ደረጃ ሳልደርስ የሰላሜን ስም ሳላስጠራ አልኖርም። ምክንያቱም ሰላም ማለት ሰላሜ ነች። እና እንዴት ልበለ ጥሩነቷ training ኳስ ሰለጣኝ ነኝ። Training ሰርቼ ስመለስ ማሊያን ታጥብልኛለች። ከዛ ማሊያን ካጠበችልኝ በኋላ አዎ የኔ ማሊያ ቶሎ training ከተጠራን ለምን ማሊያን አጠብሽላታለሁ እራሷ ፈግታ እንደገና ከዛ ትሄድና ጓደኞቼ ጋር ስንት ሰዓት ሙሉ ቆማ ማሊያ ታመጣልኛለች። እና ምን ልበል ሰላም ማለት ይሄኔ አይደለም የዓለም ሰላም ነች።
እንግዲህ ወንድሜ ፈጣሪ ያጽናችሁ። እኔ ምንም ሌላ ምለው ነገር የለም። በጣም ለዚህ ልጅም እንግዲህ ከአቅም በላይ የሆነ ነገር ነው። እንዲህ ፈጣሪ ያጽናክ ተብሎ እንኳን የሚጽናኑት አይነት አይደለም። በእርግጥ ፈጣሪ በስራው ልክ ነው። እንግዲህ በዚህ ሁኔታ መሆኑ ለቤተሰብ ትልቅ ሀዘን ነው፣ ትልቅ ህመም ነው። በቃ ምንም ምንም የማይወጣ ነገር ነው። ነገር ግን በቃ ትክክል አይደለም። በዚህ አጋጣሚ የኔታ ቲዩብ እንግዲህ በጣም በዚህ መንገድ ጥሩ ስራ ነው የሚሰሩት። እንደዚህ አይነት ነገር የማጋለጥ ስራ ፍትህም እንዲያገኙ አንዳንድ የሚሰሩ ስራ በጣም እጅግ በጣም መልካም የሆነ ነገር ነው። እነዚህ አሁን እዚህ ጋር ሚዲያ ላይ ስለወጡ ነው። እኔ በጣም የሚያሳዝነኝ ሚዲያ ላይ ያልወጡ ሌሎቹ ብዙዎቹ ይኖራሉ። በዚህ መንገድ የሚገደሉ፣ በዚህ መንገድ የሚደፈሩ በጣም ብዙ ሴቶች፣ ብዙ ህጻናት ይኖራሉ። በቃ ይሄ ነገር ህግ በራሱ መንገድ የሆነ ነገር ካልሆነ በጣም ቀጣይነት ያለው ነገር እንዳይሆን እኛም እንዳንለማመደው እንደ ማህበረሰብም እንዲህ አይነት ሰው እንግዲህ አቅፈን ይዘን እኛ ጋር ስናኖረው ትክክል ፈጣሪም የማይወደው ነገር ነውና እኔ ምንም አልተመቸኝም። እንግዲህ ፈጣሪ እንግዲህ ያለው ነገር ይሁን እንጂ ከባድ ነው ነገሩ። ህግም ደግሞ ደጋግሞ እንዲህ አይነት ወንጀሎችን በማየት ለአንዴና ለመጨረሻ የሆነ ጥሩ የሚባል ውሳኔ ላይ ቢደርስ ለነዚህ ልጆች እንግዲህ ፍትህ ቢሰጣቸው በጣም መልካም ነው። ሌላ አንድ ቪዲዮ እንግዲህ የሰላም ጓደኞቿ የሆነ ነገር ያሉትን እኔና እንመለስ፣ አብራችሁን ቆዩ።
እኔ አዶናይ በሚል ስሟ አላውቃትም። ሰላም ናት ለኛ ለሰፈራችን ሰላም
ደግሞ በጣም ጥሩ ልጅ እንደሆነች ነው እንግዲህ እዚህ ጋር ጓደኞቿ የሚያወሩት። በጣም በቃ ምን ይባላል፣ በጣም ከባድ የሆነ ነገር ፈጣሪ በቃ ብለው እንዲህ አይነት አሰቃቂ ነገር ከመስማት
ያላት ልጅ ነበረች። ስለ በቃ በእንደዚህ አይነት ሁኔታ ህይወቷ ማለፉ በጣም ያው የሚያሳዝነው። ሰላም ማለት ሰፈር ውስጥ ተጫዋች ናት፣ ሳቂታ የዋህ ናት በጣም በቃ ምን ልበልህ። በዛ ላይ ጎበዝ ተማሪ ናት። ለሁሉም ነገር በቃ ሁሉ አቀባበሏ ምናምን ቀልጣፋ፣ በጣም ቀልጣፋ ናት። ለሁሉም ነገር ቶሎ ጭንቅላቷ ሁሉንም ነገር ይቀበላል። ከትምህርት ጀምሮ በትምህርቷን ብትል እንዲህ ዝቅተኛ ተማሪ ናት አትልም።
በሰፈር ባላትም ነገር ብትል ሰፈር ውስጥም አብሮ አደግነን፣ ከልጅነታችን ጀምሮ አንድ ላይ ነው ያደግነው። አንድ ሰፈር ልጆች ነን እና ሰላም ማለት እኔ እንጃ አላቅም። እኔ አላመንኩም እስካሁንም። እኔ ሰላም አጥቻታለሁ እኔ አልልም ማለት።
በጣም አስቸጋሪ ነገር ነው። እንግዲህ በጣም ፈጣሪ አሁንም እንግዲህ ደግሜ ደጋግሜ ነው የምለው ፍርድ ከፈጣሪ ነው። ይሄ እንደዚህ አይነት ነገር የሚጠበቀው ፈጣሪ ራሱ ጣልቃ ይግባ እንጂ በጣም ከባድ የሆነ ነገር ነው። እንግዲህ ለቤተሰቦቹ በጣም ከባድ የሆነ ነገር ነው። ህግም ብታይ ጥሩ ነው። ደግሜ ደጋግሜ የሚለው እንግዲህ እኔ ህግ ላይ ጥያቄ ምልክት ነው ያለብኝ። በጣም ትክክል ያልሆነ ነገር ነው። ህፃናት ሴት እህቶቻችን በዚህ ሁኔታ እንግዲህ እቺ ልጅ ከብዙ ተስፋዋ ጋር ነው እንግዲህ የተቀበረችው። በጣም ነው የሚያሳዝነው። እንደ ማህበረሰብም አንዳንዴ እንደዚህ አይነት ነገር ሲኖር እንግዲህ የዚህ አባት የልጁ የሰላም አባት ጓደኛ ሆኖ ከሰላም እናት ጋር ኑሮ ጀምሮ ከዛ ሰላምንም ደፍሯት በጣም ከባድ ነው። መደፈርሳ ቀላል ነው እንዴ? ከመጀመሪያው ለምንድን ነው ይሄ በትክክል ያልታየው የአየር ሰዓት ያልተሰጠው? እቺ ልጅ እኮ አሁን እንደሚያወሩ ከሆነ ተደፍራለች። ከዛ በኋላ እንግዲህ ክስ ጀመሩ። ክስ ማቋረጥ አለባቸው በሚል ሰጣ ገባ ውስጥ ገቡ። Even የሰላም እናትም ሰላምን ይሄ ክስ መቋረጥ አለበት በሚል ሰጣ ገባ ውስጥ እንደገቡና ከዛ በኋላ ይሄ ሰውዬ በፖሊስ ሲፈለግ ነበር። ከፖሊስ አምልጦ መጥቶ ሰላምና የሰላም እናት ባሉበት ቦታ ላይ እንግዲህ እናቷ እዛው ቆማ እያለች ሰላምን በአሰቃቂ ሁኔታ ነው የገደላት። በጣም እቺ ልጅ እንግዲህ ነፍሷ በሰላም ትረፍ። በጣም ነው የምታሳዝነው። ለዚህ አባትም ለነኚህ ጓደኞቿም ለወንድሟም እንግዲህ ትልቅ መጽናናትን እመኛለሁኝ። እንግዲህ ሀገራችን እንደዚህ አይነት ነገር ከምንሰማበት ፈጣሪ ይጠብቀን። እንዲህ አይነት አሰቃቂና ሰቅጣጭ የሆነ ወንጀል እንግዲህ በሴት እህቶቻችን ላይ በህፃናት ላይ እንግዲህ የሚፈጸመው እንዲህ በቃ ሁሉም ሰው እንግዲህ በየራሱ ሃይማኖት መጸለይ ያለበት። በጣም ጥሩ ያልሆነ ነገር በጣም ከኛ ከወግ ባህልም የወጣ ነገር ስለሆነ በጣም ትክክል አይደለምና ፈጣሪ አምላክ እንግዲህ ከእንደዚህ አይነት ነገር ይጠብቀን ይሰውረን እላለሁኝ በበኩሌ። የተወደዳችሁ ውድ የዩቲዩብ ተከታታዮች የዛሬ ቪዲዮ እንግዲህ ይህንን ይመስላል። አዲስ የሆናችሁ please ሁላችሁም subscribe በማድረግ ቤተሰብ አባል ሁኑ። እስከዚህ ካያችሁ ምንም አያስከፍልም። እንግዲህ subscribe በመሆን ቤተሰብ መሆን ትችላላችሁ። ለብዙ ሰው እንዲዳረስ እንግዲህ share በማድረግ like ም በማድረግ ትብብራችሁን አሳዩኝ። አስሬ ነኝ። ኢትዮጵያ ምስራቅ አፍሪካችን ለዘላለም ትኑር። እወዳችኋለሁ። Bye bye።